ቤተ ክርስቲያንን በክህነታዊ አደራ ያስረከባችሁ አባቶች፣ ካህናት፣ መምህራን፣ ሊቃውንት፣ ካህናት፣ ዲያቆናት፣ እግዚአብሔርን መስላችሁ አባቶቻችሁን አሰረ ፍኖት ተከትላችሁ የምታገለግሉ ሁላችሁ፣ በቤቱ ያላችሁ መዘምራን፣ ወጣቶች፣ መድኃኒታችን ኢየሱስ ክርስቶስ በደሙ ፈሳሽነት ለዘላለም ርስት የለያችሁ፣ የክብሩ ወራሾች ያደረጋችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ለእግዚአብሔር መንግሥት ምሳሌ አድርጎ የጠራችሁ ሕፃናትን ጨምሮ በወደደንና ሞትን በተሻገርንበት ፍቅሩ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ክፉውን ሁሉ አሳልፈን በእግዚአብሔር ቸርነት በምሕረቱ በጎነት ዛሬን እንድናይ ስለረዳን ክፉውን ረስተን በጎውን ብቻ አስበን እግዚአብሔር ይመስገን እንድንለው ስለረዳን፣ ምስጋናውን በአንደበታችን ስለጻፈልን፣ ፍቅሩንም በልባችን ስለሳለልን፣ ላደረገልን በጎ ነገር ሁሉ ከሁሉ አስቀድሞ የአምላካችን የልዑል እግዚአብሔር ታላቅና ገናና ስሙ ለዘላለም የተመሰገነ ይሁን። ተሰምዐ ጸሎትከ፣ ጸሎትህ ተሰምቶልሃል። የሉቃስ ወንጌል ምዕራፍ 1 ቁጥር 13። እግዚአብሔር በሰጠን በዚህ ሰዓት፣ እግዚአብሔር ባስረከበን በዚህ ሰዓት፣ እግዚአብሔር ለምስጋናው፣ ለቅዳሴው፣ ለወንጌሉ፣ ለቃሉ ላስቀረልን ለዚች ሰዓት የምንነጋገርባት ርዕሳችን አሁን የተናገርኳት ቃል ነች። የእግዚአብሔር ቃል ለሰው ሁሉ መድኃኒት ነው። የእግዚአብሔር ቃል ሰማያትን ያጸና፣ ምድርንም ያጸና፣ የእግዚአብሔር ቃል ብርሃንን ያመጣ፣ ለይኩን ብርሃን ባለ ጊዜ ሰማይና ምድር በብርሃን የተመላበት ታላቅ ቃል ነው። ዝርው አይደለም፣ ስራ የማይሰራ አይደለም። የእግዚአብሔር ቃል ንስሐ እንድንገባ፣ የእግዚአብሔር ቃል ስጋውን ደሙን እንድንቀበል፣ የእግዚአብሔር ቃል ከክፋት እንድንመለስ፣ የእግዚአብሔር ቃል ኃጢአትን እንድንተው፣ የእግዚአብሔር ቃል ጽድቅን እንድንሰራ፣ ወደ እርሱ እንድንመጣ፣ እርሱን እንድንመስል የሚያደርግ ኃይል አለውና በዚህ ኃይሉ ተመርምረን ወደ በጎነት እንድንመጣ አምላካችን በልባችን ውስጥ ይንገስልን፣ አእምሯችንን ይባርክልን። በአንድ ወቅት በብሉይ ዘመን ወደ አዲስ ኪዳን መዳረሻ ወቅት ላይ አዲስ ኪዳን ሊበራ ጎህ ሊቀድ እያቅላላ ባለበት፣ ምሕረት ሊዘንብ፣ ሰማይና ምድር ሊገናኙ፣ ሰውና መላእክት ሊዘምሩ ጥቂት ጊዜ ሲቀራቸው አንድ ካህን፣ አንድ እውነተኛ ካህን ከእውነተኛይቱ ባለቤቱ ጋር ነበረ። አብያ ከሚባለው ንጉሥ ክፍል የሆነ ዘካርያስ የሚባል ካህን ኤልሳቤጥ የምትባል ሚስት ያለው ካህን ነበረ። ስራው፣ አገልግሎቱ ሁሉም እግዚአብሔር ቤት ቆሞ ለእግዚአብሔር ምስጋና ማቅረብ ነው።
ይገርማችኋል፣ ካህን ነው የብዙ ምዕመናንን ጉዳይ የሚፈታ፣ ብዙ ምዕመናንን የሚያጽናና፣ የብዙ ምዕመናንን ችግር የሚያቃልል፣ ብዙ ምዕመናንን ከእግዚአብሔር ጋር የሚያገናኝ ካህን፣ ለራሱ ግን አንድ ነገር የጎደለበት ካህን ነበረ ዘካርያስ። በቤቱ ለብዙ ምዕመናን ባለውለታ ነው፣ ይጸልይላቸዋል፣ ጸሎቱም ይደርስላቸዋል፣ ስዕለታቸውን ወደ እግዚአብሔር ያቀርብላቸዋል፣ እግዚአብሔር ተቀብሎ ይባርካቸዋል። ልክ ቅድም ስታደርጉት እንደነበረው እንዲህ አይነት ካህን ነው። ይሄ ካህን ዘካርያስ የሚባለው ካህን አንድ ጉድለት አለበት። ግን እሱ ጎደለብኝ ብሎ የማያለቃቅስ፣ የማያዝን፣ የማይጨነቅ፣ ሁልጊዜ እግዚአብሔርን የሚያመሰግን፣ እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐት ውስተ አፉየ አለ ቅዱስ ዳዊት። እግዚአብሔርን ዘወትር አመሰግነዋለሁ፣ ምስጋናውም ዘወትር በአፌ ነው አለ። ወገኖቼ እግዚአብሔርን ሁልጊዜ እናመሰግነዋለን። ሁልጊዜስ ምስጋናው በአፋችን ነው። አናጉረመርምም። አንዳንዴ እግዚአብሔርም ረስቶኛል አንልም። ኧረ አለ ግን አንልም። አለህ እንዴ ብለን ጠይቀን አናውቅም። መኖሩን እንኳን ተጠራጥረን አናውቅም። ቢኖርማ መቼ አንልም ወይ? አላጉረመረምንም። ማጉረምረም የአማኞች ጠባይ አይደለም። የሚያምኑ ሰዎች አመል አይደለም። የሚያምኑ ሰዎች በሁሉ ያመሰግናሉ፣ ስለ ሁሉ ያመሰግናሉ። ሲገረፉም ያመሰግናሉ፣ ሲቀጡም ያመሰግናሉ፣ ሲወረወሩም ያመሰግናሉ፣ ወደ እሳትም ሲገቡ ያመሰግናሉ፣ ወደ አንበሳ ጉድጓድም ሲወረወሩ ያመሰግናሉ። ከአማኞች ያየነው ይሄ ነው። አማኞች ወደ እሳቱ ሲወረወሩ እነ ሰለስቱ ደቂቅ ይትባረክ እግዚአብሔር አምላከ አበዊነ እያሉ ነው የገቡት። የአባቶቻችን አምላክ ስሙ የተመሰገነ ይሁን። እፊት ለፊታቸው ያለው የሚቃጠል የሚያቃጥል ነበልባል ነው፣ እሳት ነው በፊት ለፊታቸው ያለው። የሚዝቱ፣ የሚፎክሩ፣ የሚያፏጩ፣ በትጥቅ የተሞሉ ኃይለኞች ኃያላን ከጀርባ ከፊት ቆመው ወደ እሳት እየነዷቸው እኮ ነው። ምን አሉ? ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ለምን መሰላችሁ? ይህንን እድል ስለሰጠን፣ ይህን ሰማዕትነት ስለሰጠን። እርሱ ከእርሱ ክፉ ታይቶ አያውቅም። ክፉ አድራጊ አይደለም። ብንቃጠል እንኳን ብንሞት እንኳን እሱ ለበጎ ነው የሚያደርገው። እግዚአብሔርን አምተውት አያውቁም አማኞች። ዘካርያስ፣ ካህኑ ዘካርያስም አመስጋኝ ነበር። ምን ይላል በዚህ በመጽሐፈ መነኮሳት ላይ? ወዘልፈ ባርክ በአፉከ ነው የሚለው። ዘወትር ዘወትር በአንደበትህ አመስግንበት ነው የሚለው። አመስግንበት፣ በአንደበትህ አትሳደብበት፣ በአንደበትህ አታጉረምርምበት፣ በአንደበትህ መራራ ቃል አይውጣ፣ በአንደበትህ ሰውን አታሳዝን። ያሳዝናል ግን ዘመናችን የወለዱን እናቶቻችን በዕለት በየቀኑ ሲሰደቡ ይውላሉ። በየቀኑ 9 ወር ከ5 ቀን በማኅፀናቸው የተሸከሙን፣ 3 ዓመት አቅፈው ያጠቡን እናቶቻችን በከተማው ሲሰደቡ ይውላሉ። ከሰው አንደበት የሚወጣው የእርግማን ቃል ምድሪቱን የሚያጠፋ ነው። ዘመናችን የተበደለ ዘመን ነው። አማኞች እንጸልይ። ዘመናችን የተበደለ ዘመን ነው። ሰው ከአንደበቱ በጎ ነገር አይወጣም። በአንደበቱ አያመሰግንም። በአንደበቱ ስድብ እየመረጠ ነው የሚሰድብበት። ሲሰድብበት ውሎ ያድራል። እንዲህ አይነት ዘመን ላይ ነው ያለነው ወገኖች።
ለመሆኑ ክርስትናችን የቱ ጋር እንደሆነ፣ እምነታችን የቱ ጋር እንደሆነ ቅዱሳኑ አመሰገኑበት አንደበታቸው። አንደበት የተሰጠን ልናመሰግንበት ብቻ። ማንን? ፈጣሪያችን ያላደረገልን ነገር ስለሌለ የምናመሰግንበት አንደበትም የተሰጠ ስለሆነ እኛ ያመጣ ነው አይደለም፣ የተሰጠ ነው። ከሱ ነው የተሰጠው። በዚህ አንደበታችሁ አመስግኑበት። ወዘልፈ ባርክ በአፉከ ወአልቦ ዘይሄምየከ፣ አንተን በክፉ የሚያነሳ አይኖርም። ዘወትር በአንደበትህ አመስግንበት። ይሄን ተጠቅሞበታል ቅዱሳኑ። ዘወትር በአንደበቱ በእግዚአብሔር ዙፋን ፊት ቆሞ ቅዱስ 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 እያለ እግዚአብሔርን በቅድስናው የሚያመሰግን ካህን ነበረ ዘካርያስ። በአንደበቱ በጎ ነገር የሚናገር ካህን ነበረ። እኛ ባንታደል ተሳዳቢዎች ነን። ብንታደል በአንደበታችን እያመሰገን በልባችን የምንረግም ነን። በአፍሆሙ ይድህሩ ወበልቦሙ ይረግሙ ያለው ቅዱስ ዳዊት በአንደበታቸው ያታልላሉ፣ ያመሰጋግናሉ፣ ያሞካሻሉ፣ በልባቸው ደግሞ ይረግማሉ። ሁለት ልብ ይዞ የሚጓዝ አማኝ አይደለም። በሁለት ልብ እግዚአብሔር ፊት መቆም አይቻልም። በሁለት ልብ እግዚአብሔርን ማመስገን አይቻልም። ይሄ ያቃልለዋል እምነታችን፣ ከእግዚአብሔር ያርቀናል። ዘካርያስ ከዚህ የራቀ ነው። ዘካርያስ ብቻ መሰላችሁ? ኤልሳቤጥም የእግዚአብሔርን ሕግጋትና ትእዛዛት እየጠበቁ በእግዚአብሔር ፊት ጻድቃን ነበሩ ይላል። እግዚአብሔር ፊት ጻድቃን መሆን፣ በእግዚአብሔር ፊት እውነተኛ መሆን ቀላል አይደለም። ሰዎች የሚደክሙት ከእነሱ በለጥ ባለ ሰው ፊት እውነተኛ ለመምሰል ነው የሚደክሙት። እውነተኛ አይደለም የሆኑት እኮ እውነተኛ ለመምሰል እሳቸው እንዳሉት እያሉ፣ እሳቸው እንዳሉት እያሉ እያሞካሹ በልባቸው ምን ላድርግ፣ ባልደግፈው ደግሞ ያባርረኛል። እውነትን ለመናገር የተቸገርንበት ዘመን፣ እውነተኞች ለመሆን የተቸገርንበት ዘመን። ዘካርያስ ከባለቤቱ ጋር ምን አይነት እድል እንደሆነ የሚገርም ነው። በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ፊት ጻድቅ የሚሆን ሰው እውነትን አይሸራርፍም። በእግዚአብሔር ፊት ጽድቅን የሚሰራ ሰው ለእንጀራ ብሎ አይዋሽም፣ ለመኖር ብሎ አያጭበረብርም፣ ለማግኘት ብሎ አይዘርፍም። እውነተኛ ነው። እቤት ውስጥ እውነተኛ ነው። ወደ ከተማ ሲወጣ እውነተኛ ነው። በሰው ፊት እውነተኛ ነው። ብቻውን እውነተኛ ነው። በገበያ እውነተኛ ነው። በንግዱ እውነተኛ ነው። በስራው እውነተኛ ነው። በመስሪያ ቤት እውነተኛ ነው። በቤተ መቅደሱ እውነተኛ ነው። አንድ ሰው ነው የሚሆነው የሚያምን ሰው አንድ ሰው ነው የሚሆነው። እኛ በቀን ስንት ሰው ነው ስንሆን የምንውለው? እግዚአብሔር ቤት ስንመጣ ክርስቲያን እንመስላል። ወጣ ስንል ሌሎች ነን። በገበያ ተሳዳቢዎች ነን። በሌላ ቦታ ተደባዳቢዎች ነን። ሁሉን ለመምሰል የምንደክም ነፍሳት ብዙዎቻችን። አማኝና ጻድቅ በእግዚአብሔር ፊት ጻድቅ የሆነ ሰው ግን በሁሉም በጨለማም እሱ ነው። በጨለማም ዘካርያስ ዘካርያስ ነው። በቤተ መቅደሱ ውስጥም ዘካርያስ ዘካርያስ ነው። ከዛ ቢወጣም ስሙ ያው ነው፣ ስራውም ያው ነው፣ እሱም ያው ነው። አይለዋወጥም፣ አይለዋወጥም። በትዳራችን እንኳን የተለያየነን እኮ። ብዙ ሰዎች ከትዳራቸው ጋር በማስመሰል እንኳን የሚኖሩ እዛ እኮ አካል ከሚባለው ጋር እንኳን፣ አካል ከምትባለው ጋር እንኳን ተመሳስለው አመሳስለው እያታለሉ የሚኖሩ የአማኝነት ጸባይ አይደለም። ዘካርያስና ኤልሳቤጥ ግን እንዲህ አልነበሩም። በእግዚአብሔር ፊት ጻድቃን ነበሩ። የእግዚአብሔር ሕግና ትእዛዝ የሚጠብቁ፣ ያለ ነቀፋ የሚኖሩ፣ ማንም የማይተቻቸው፣ የማይነቀፍ ስራ የሚነቀፍ ስራ የሌላቸው።
ነበሩ ይላል። እነዚህ በእንዲህ አይነት ሕይወት ሲኖሩ ኤልሳቤጥ መካን ነበረች አለ። ቅዱስ ወንጌል እኮ ነው እንዲህ ያለው። ሁለቱም መካኖች ነበሩ አይደለም የሚለው። ኤልሳቤጥ መካን ነበረች፣ እርሷ መውለድ አትችልም። ይገርማችኋል። ዘካርያስ ይህን እያወቀ ከልጅም በላይ ነው ቃል ኪዳን፣ ከልጅም በላይ ነው ትዳር፣ ከልጅም በላይ ነው እምነት፣ ከልጅ በላይ ነው ክህነት። ስለዚህ ከሚስቴ ጋር እሞታለሁ፣ እግዚአብሔር ከሰጠኝ ሚስቴ ጋር እኖራለሁ። ይሄ ነበረ የእሱ እምነት። ስንት ሰው ነው? እሱ ልጅ የለውም፣ እሷ ልጅ የላትም፣ መውለድ አትችልም። ተመርምራለች፣ ተመርምሯል፣ የለውም። ታዲያ እኔ ምን ላድርግ? እኔ ደግሞ መውለድ እፈልጋለሁ። ምንድን ነው መውለድ? መውለድ ምንድን ነው? ሰው መሆን እኮ ነው። ሰው ማምጣት ነው እኮ። እንዴት ሰው ራሱ ሰው ሳይሆን ሰው ለማምጣት ይሞክራል? ለራሱ የሰብና ምልክት ሳይታይበት፣ ለራሱ ሙሉ ሰው ሳይሆን ሌላ ሰው አመጣለሁ። ምልክት ነው፣ symbol ነው። እሱ መውለድ አይችልም፣ እሷ መውለድ አትችልም። እኔ ደግሞ መውለድ እፈልጋለሁ። ምንድን ነው? ሰው ነው እኮ የሚወልደው፣ ሰው ነው የሚያመጣው እኮ። በምን አይነት ስነ ምግባር? ባለመውለዷ ምክንያት ፈቷት ሌላ አግብቶ እንደወለደው ያ ልጅ ይማራል እኮ። ይሄን ነው የሚማረው እኮ ከአባቱ። ባለመውለዱ ምክንያት ሌላ አግብታ፣ እሱ ፈታ ሌላ አግብታ እንደወለደችው ሕፃኑ ይሄን ሲማር ያድጋል። ሰው ነው የመጣው ወደዚህ ዓለም። እንዲህ የተቀረጸ ትውልድ ምንድን ነው ሊሆን የሚችለው? ለእግዚአብሔር ይመቻል፣ ለማህበረሰብ ይመቻል፣ ለቤተ ክርስቲያን ለእምነት ይመቻል። እንዴት ሊሆን ይችላል? አልተቀረጽንማ። ከዘካርያስና ከኤልሳቤጥ፣ በተለይ ከዘካርያስ ከካህኑ የምንማረው እጅግ አስደናቂ ሕይወት ነው የምንማረው። አስደናቂ። ኤልሳቤጥ መካን ነበረች ነው የሚለው። ነገር ግን ሁለቱም በእግዚአብሔር ፊት ጻድቃን ናቸው። አያችሁ፣ ጻድቃን አይከዳዱማ። ጻድቃን በፍላጎት ላይ የተመሰረተ ጉዳይ የላቸውም። ጻድቃን ጉዳያቸው እምነት ነው። ጻድቃን ጉዳያቸው እውነት ነው። ጻድቃን ጉዳያቸው እግዚአብሔር ነው። ጻድቃን ጉዳያቸው የእግዚአብሔር ሕግ ነው። የእግዚአብሔር ትእዛዝ ነው ጉዳያቸው፣ ፍላጎት አይደለም። በፍላጎት ምክንያት ስንት ቤተሰብ ተለያየ፣ ተበተነ፣ ስንት ሀገር ተበጠበጠ። በፍላጎት ምክንያት እኮ ነው ዓለም እየወደመ ያለው። የፍላጎት ገደብ እጦት እየወደምን ያለ ነው። ሰው ፍላጎቱ ልክ የለሽ ስለሆነ፣ የተመሰረተው ደግሞ በፍላጎት ላይ ብቻ ኑሯችን የብዙዎቻችን። ይሄ ከመሆኑ አንጻር ፍላጎትን አሟላለሁ፣ ሮጠን ሮጠን ስንደርስበት አልረካ እያልን እንደገና ወደ ሌላ እንሮጣለን። እርካታ የሚኖረው በፍላጎት ሳይሆን በእግዚአብሔር ነው። አያችሁ፣ ዘካርያስ ወደ ቤተ መቅደሱ ሲሄድ ደስ ብሎት መንፈሱ ወደ ሰማይ ተነጥቆ በቤተ መቅደሱ ጸሎተ ዕጣን እየደገመ እግዚአብሔርን እያመሰገነ በዚያ ጸንቶ ሲኖር መልአኩ በቀኝ በኩል በመሠዊያው ቀኝ በኩል መጣና አናገረው። ዘካርያስ ሆይ አለው፣ ጸሎትህ ተሰምቶልሃል። ስሙ የተመሰገነ ይሁን አምላካችን። የብዙዎቻችን በጎ ጸሎት የተሰማ ይሁን። ክፉ ጸሎትም ስላለ በጎ ጸሎቶቻችን እግዚአብሔር ይቀበልልን። ልመናችንን፣ ድካማችንን፣ ጩኸታችንን፣ ሐዘናችንን፣ ለቅሷችንን፣ ጸሎታችንን በጎውን በሙሉ እግዚአብሔር ይቀበልልን። ጸሎትህ ተሰምቶልሃል፣ አቤቱታ ተነቧል፣ እግዚአብሔር ፈርዶልሃል አለው። ክብር ምስጋና ለአምላካችን ይሁን። እግዚአብሔር ፈርዶልሃል። ዳኛው ምስክር ማይፈልገው፣ ጠበቃ ማይፈልገው፣ ከንግግር የማይቀደው፣ ንግግር አሳምሮ የተናገረ ይፈረድለታል በዓለማዊ ፍርድ ቤት። በሰማዩ ፍርድ ቤት ከንግግር አንጻር አይደለም፣ ከልብህ አንጻር ነው የሚፈረድልህ። በውስጥ ካለው እምነት አንጻር ነው የሚፈረድልህ። አዎ እሱ ሰምቶልሃል። አቤቱታህን አንብቦልሃል። አቤቱታህን ተረድቶልሃል። ብዙ አቤቱታ ያላችሁ እግዚአብሔር ይስማችሁ። ብዙ ጩኸት ያላችሁ እግዚአብሔር ይስማችሁ። በብዙ ነገር የምትጸልዩ በጎ በጎውን እግዚአብሔር ይስማችሁ። ተሰምቶልሃል አለው። መልአኩ ቅዱስ ገብርኤል የሐዲስ ኪዳን መልአክ፣ አዲስ ኪዳንን ያበሰረ፣ ዓለም እንደሚድን የዓለምን መዳን የብስራት ዜና ይዞ የመጣ፣ የሰማይና የምድርን እርቅ ያበሰረ፣ የሰውና የመላእክትን ዝማሬ ያበሰረ፣ ሰውና እግዚአብሔር የሚታረቁበትን የእርቅ አዋጅ ያወጀ መልአኩ ቅዱስ ገብርኤል መጣ። ለሁላችን ይምጣልን፣ ትውልዱን ይባርከው፣ ክፉን ያስወግድልን፣ በጎውን ያቅርብልን። ታላቁ መልአክ ቅዱስ ገብርኤል ዘካርያስ ሆይ ያለው ሲያየው መስቀል ይዟል። የመስቀል ምልክት ይዟል። ሲያየው መልአክ ነው። ደነገጠ፣ ፈራ። እነሆ አትፍራ፣ መካን የነበረችው ሚስትህ ወንድ ልጅ ትወልድልሃለች አለው። ስሙም ዮሐንስ ይባላል አለው። ያስደነግጣል። ረጅም ዘመን።